የጦቢያ ጸሎት። ሁለቱም በተዘጋባቸው ጊዜ ጦቢያ ከአልጋው ተነስቶ እህቴ ተነሽ፣ እግዚአብሔር ይቅር ይለን ዘንድ እንጸልይ አላት። ጦቢያም እንዲህ ይል ጀመረ። አቤቱ የአባቶቻችን አምላክ አንተ ብሩክ ነህ፣ ቅዱስ ስምህም ይባረክ ለዘላለሙ ይመሰገናል። ሰማያትና የፈጠርሃቸው ሁሉ ያመሰግኑሃል። አንተ አባታችን አዳምን ፈጠርኸው፣ ትረዳውና ታሳርፈውም ዘንድ ሔዋንን ሰጠኸው። ከእነዚያም የሰው ዘር ተወለደ። አንተም አልህ፣ ሰው ብቻውን ይኖር ዘንድ መልካም አይደለምና የሚረዳውን እንፍጠርለት። አሁንም ይህችን እህቴን የማገባት በሚገባ ነው እንጂ ስለ ዝሙት አይደለምና። አቤቱ አብረን ወደ ሽምግልና እንደርስ ዘንድ እንድንደርስ እንረዳዳ ዘንድ ለእኔና ለእርሷ ይቅርታህን ላክልን። እርሷም ከእርሱ ጋር አሜን አለች። ሁለቱም በዚያች ሌሊት አብረው አደሩ። ከዚህም በኋላ ራጉኤል ተነስቶ ሄደ። እርሱም ምናልባት ይሞት ይሆናል ብሎ መቃብር ቆፈረ። ራጉኤልም ወደ ቤቱ ተመለሰ። ሚስቱ አድናንም አላት፣ ደህና እንደሆነ ታየው ዘንድ አንዲት ልጅ ላኪ፣ ሞቶም እንደሆነ ማንም ሳያውቅ እንቀብረዋለን። ያቺም ልጅ ሄዳ ደጃፉን ከፈተች። ሁለቱም ተኝተው አገኘቻቸው። ተመልሳም እርሱ ደህና እንደሆነ ነገረቻቸው። ራጉኤልም እግዚአብሔርን አመሰገነው፣ እንዲህም አለ፦ አቤቱ አንተ የተመሰገንህ ነህ፣ ንጹሕና ቅዱስ በሆነች ምስጋና ሁሉ የተመሰገንህ ነህ። ጻድቃንህ በሰራኸው ስራ ሁሉ ያመሰግኑሃል። መላእክትህና የመረጥሃቸው ሁሉ ለዘላለሙ ያመሰግኑሃል። ደስ አሰኝተኸኛልና አቤቱ አንተ የተመሰገንህ ነህ፣ እንደ ጠረጠርሁትም አልተደረገብኝምና ነገር ግን እንደ ቸርነትህ ብዛት አደረህልኝ። አንተ ብሩክ ነህ፣ ሁለቱን ብቸኞችን ይቅር ብለሃቸዋልና ዘመናቸውን በደህንነትና በደስታ በቸርነትህ ይፈጽሙ ዘንድ አቤቱ በጎነትህ አድርገህላቸዋልና። ከዚህም በኋላ ራጉኤል ያን መቃብር ይደፍኑ ዘንድ አገልጋዮቹን አዘዛቸው። የሰርጉ በዓል። ከዚህም በኋላ 14 ቀን በዓልን አደረገላቸው። ራጉኤልም የሰርጉ በዓል 14 የበዓል ቀን እስኪፈጸም ድረስ ወጥቶ እንዳይሄድ ጦቢያን አማለው። ከዚህም በኋላ ሄዶ የገንዘቡን እኩሌታ ይወስድ ዘንድ ወደ አባቱም በደህና ይሄድ ዘንድ አዘዘ። የተረፈውን ግን እርሱና ሚስቱ ከሞቱ በኋላ ይወርስ ዘንድ አዘዘው። ምዕራፍ 9 ሩፋኤል የአደራውን ገንዘብ እንደተቀበለ። ጦቢያን ሩፋኤልን ጠርቶ እንዲህ አለው፦ አንተ ወንድሜ አዛሪያ ሆይ፣ ሁለት ብላቴኖችንና ግመሎችን ይዘህ የሜዶን ክፍል ወደ ሆነችው ወደ ራጊስ ወደ ገባኤል ቤት ሂድ። የብሩንም መክሊት አምጣ፣ እርሱንም ወደ ሰርጉ በዓል ጥራው። የሰርጉ በዓል ሳያልቅ እንዳልወጣ ራጉኤል አምሎኛልና። አባቴ ግን ቀኑን ይቆጥራል፣ ብዘገይም ፈጽሞ ያዝናል። ሩፋኤልም ሄደ፣ በገባኤል ቤትም አደረ። ደብዳቤውንም ሰጠው። እነዚያንም ከረጢቶች እንደ ታተሙ አምጥቶ ለሩፋኤል ሰጠው። በጠዋትም በአንድነት ገስግሰው ሄዱ፣ ወደ ሰርጉም ደረሱ። ጦቢያም ያን ብር ባመጣለት ጊዜ ሩፋኤልን መረቀው። ምዕራፍ 10 የጦቢያ ወላጆች እንደተጨነቁ። አባቱ ጦቢት ግን ቀኑን ይቆጥር ነበረ። አባቱ ጦቢት ግን ቀኑን ይቆጥር ነበረ። ቀጠሮም አልቆ ሳይመጡ በቀሩ ጊዜ እንዲህ አለ፦ ምናልባት እነሆ ልጄ ታስሮ ይሆን? ወይስ ገባኤል ሞቶ ብሩን የሚሰጠው አላገኘ ይሆን? እጅግም አዘነ። ሚስቱም ልጄስ ሞቷል፣ ስለዚህ ነገር ዘገየህ አለችው። እንዲህም እያለች ታለቅስ ጀመረ። የዓይኔ ብርሃን ልጄን ያጠፋብኝ ባይሆን ባላሳዘነኝም ነበር። እርሱም ዝም በይ አትጨነቂ፣ እርሱ ደህና ነው አላት። እርሷም አለች፣ አንተም ዝም በል አታታለኝ፣ ልጄስ ሞቷል። ታለቅስለትም ዘንድ በሄደበት ጎዳና ሁል ጊዜ ትሄድ ነበር። የሰርጉ በዓል ሳያልቅ እንዳይሄድ ራጉኤል ያማለው 14ቱ የበዓል ቀን እስኪፈጸም ድረስ ለልጇ ለጦቢያ እያለቀሰች በቀን እህል አትበላም ነበር፣ በሌሊትም ዝም አትልም ነበር። ጦቢያና ሳራ ወደ ቤታቸው መመለስ። ከዚህም በኋላ የሰርጉ በዓል ባለቀ ጊዜ ጦቢያ ራጉኤልን አለው፣ እንግዲህስ ወዲያ አሰናብተኝ፣ አባትና እናቴ ተስፋ ቆርጠዋልና እንግዲህ ወዲህ ያዩኝ ዘንድ ተስፋ አያደርጉምና።
አማቱም በእኔ ዘንድ ተቀመጥ፣ ወሬህን ይነግሩ ዘንድ እኔ ወደ አባትህ እልካለሁ አለው። ጦቢያም አይሆንም፣ ወደ አባቴ እሄድ ዘንድ አሰናብተኝ እንጂ አለው። ራጉኤልም ተነስቶ ሚስቱን ሳራን የገንዘቡን እኩሌታ፣ አገልጋዮችን፣ ከብቶችን፣ ብሩንም ሰጠው። እርሱም ልጆቼ ሆይ ሳልሞት የሰማይ ጌታ በጎ ነገር ያድርግላችሁ ብሎ መረቃቸው። ልጁንም እንዲህ አላት፣ አማቶችሽን አክብሪ፣ እንግዲህም ወዲህ ዘመዶችሽ እነርሱ ናቸውና እኛም በአንቺ መልካሙን እንስማ ብሎ ሳማት። አድናም ጦቢያን አለችው፣ አንተ የምወድህ ወንድሜ ሆይ የሰማይ ጌታ ከልጄ ከሳራ ልጆችን ሰጥቶ አይልህ ዘንድ በእግዚአብሔርም ፊት ደስ ይለኝ ዘንድ ጎዳናህን ያቅናልህ። እነሆ ልጄን አደራ ሰጥቼሃለሁ፣ አታሳዝናት። ከዚህም በኋላ ጦቢያ ሄደ፣ እግዚአብሔርንም አመሰገነው፣ መንገዱንም አቅንቶለታልና። ራጉኤልና ሚስቱን አድናንም አመሰገኑት። እነርሱም ሄዱ፣ ወደ ነነዌም ቀረቡ። ምዕራፍ 11። ከዚህም በኋላ ሩፋኤል ጦቢያን አለው፣ አንተ ወንድሜ አባትህን እንዴት እንደተውኸው አታውቅምን? ና ከሚስትህ ቀድመን ሄደን ቤቱን እናዘጋጅ። የዚህንም ዓሣ ሐሞት ያዝ። ያም ከእነርሱ ጋር የተከተለው ብላቴና ከእነርሱ ጋር ሄደ። ሐና ግን በጎዳና ተቀምጣ ልጇን ታይ ዘንድ ትመለከት ነበር። ሲመጣም አየችው። ሄዳም አባቱን እነሆ ልጅህ መጣ፣ ከእነርሱም ጋር የሄደው ያ ሰው መጣ አለችው። የጦቢት ዓይን እንደበራ። ሩፋኤልም አለው፣ የአባትህ ዓይኖች እንዲበሩ አውቃለሁ። አንተ ግን ያ ሐሞት የአባትህን ዓይን ኳለው። በተኳለም ጊዜ ዓይኖቹን ያሻል፣ ብልዙም ከዓይኑ ይወጣል፣ በደህናም ያያል። ሐናም ሮጣ የልጇን አንገት አቅፋ ልጄ ሆይ ካየሁህ እንግዲህ ልሙት አለችው። ሁለቱም አለቀሱ። ጦቢትም ወደ ደጅ ወጣ፣ ተሰነካከለም። ልጁም ሮጦ አባቱን አነሳው። የአባቱንም ዓይኖች በዚያ ሐሞት ኳለና አባቴ ሆይ እንደምትድን ታመን አለው። በኳለውም ጊዜ ዓይኖቹን አሸ፣ ብልዙም ከዓይኑ ብሌን ተገፈፈ። ልጁንም አየው፣ አንገቱንም አቅፎ አለቀሰ። እንዲህም አለ፣ ጌታ ሆይ የተመሰገንህ ነህ፣ ስምህም ለዘላለሙ ይመስገን። ቅዱሳንህ መላእክትም ሁሉ ብሩካን ናቸው፣ ገርፈህ ይቅር ብለኸኛልና። እነሆም ልጄ ጦቢያን አየሁት። ከዚህም በኋላ ልጁ ደስ እያለው ገባ። ለአባቱም በሜዶን የተደረገለትን ታላላቅ ነገሮች ሁሉ ነገረው። ጦቢትም ደስ እያለው ወጥቶ መራቱን ተቀበላት። እግዚአብሔርን በነነዌ አደባባይ አመሰገነው። ሲሄድም ያዩት ሰዎች እንዴት አየህ ብለው አደነቁ። ጦቢት ግን በፊታቸው እግዚአብሔርን አመሰገነ፣ እግዚአብሔር ይቅር ብሎታልና። ጦቢትም ወደ መራቱ ወደ ሳራ በደረሰ ጊዜ ልጄ እንኳን በደህና ገባሽ ብሎ መረቃት። ወደ እኛም ያመጣሽ እግዚአብሔር ይመስገን፣ አባትሽና እናትሽንም ይባርክ አላት። በነነዌም ለሚኖሩ ወንድሞቹ ሁሉ ታላቅ ደስታ ሆነ። አኪያኪሮስም መጣ፣ የወንድሙም ልጅ ነሳቦስም መጣ። 7 ቀንም በደስታ የሰርግ በዓልን አደረጉ። ምዕራፍ 12። ሩፋኤል የታሰበለት የአገልግሎት ዋጋ። ከዚህም በኋላ ጦቢት ጦቢያን ጠርቶ ልጄ ሆይ ከአንተ ጋር የሄደ የዚህን ሰው ደሞዙን እይለት፣ ዳግመኛም ትጨምርለት ዘንድ ይገባል አለው። ጦቢያም አባቱን እንዲህ አለው፣ ያመጣሁትን የገንዘቤን እኩሌታ ስንኳ ብሰጠው የሚጎዳኝ የለም፣ ወደ አንተ በደህና መልሶኛልና ሚስቴንም ፈውሷታልና ብሩንም አምጥቶልኛልና እንዲሁ አንተም ፈውሶሃልና። አባቱም እውነት ተናገርህ አለው። ያንም መልአክ ጠርቶ እንዲህ አለው፣ ከእናንተ ጋር ከመጣችሁት ሁሉ እኩሌታውን ይዘህ በደህና ሂድ። ሩፋኤልም ያን ጊዜ ሁለቱን ሁሉ ጠራቸው፣ ገለልም አድርጎ እንዲህ አላቸው፣ እግዚአብሔርን አመስግኑት፣ ለእርሱም ተገዙ፣ ለስሙም ምስጋናን አቅርቡ። ስላደረገላችሁም በጎ ነገር ሁሉ በሰው ሁሉ ፊት እመኑበት። እግዚአብሔርን አመስግኑት፣ ስሙንም አመስግኑ። እግዚአብሔርንም ስራ በክብር ተናገሩ። የእግዚአብሔርንም ስራ በክብር ተናገሩት፣ ተአምራቱንም ግለጡ። እርሱንም ከማመስገን ቸል አትበሉ። የመንግስቱን ምስጢር ሊሰውሩት የእግዚአብሔርን ስራ ግን በክብር ሊገልጡት ይገባልና።
መከራም እንዳታገኛችሁ በጎ ስራን ስሯት። ጸሎት ከጾም ከምጽዋትና ከጽድቅ ጋር መልካም ነው። ከብዙ የአመፅ ገንዘብ ጥቂት የእውነት ገንዘብ ይሻላል። ወርቅንም ከማደለብ ምጽዋትን መስጠት ይሻላል። ምጽዋት ከሞት ታድናለች፣ ከኃጢአትም ሁሉ ታነጻለችና። ጽድቅና ምጽዋትን የሚያደርጉም ሁሉ ለራሳቸው ሕይወትን ይሞላሉ፣ የሚበድሉ ግን ሕይወታቸውን ይጠሏታል። እነሆ ነገርን ሁሉ ከእናንተ አልሰውርም። የመንግስትን ምስጢር ሊሰውሩት የእግዚአብሔርን ስራ ግን በክብር ሊገልጡት መልካም እንደሆነ እነግራችኋለሁ። እነሆ አንተና መራትህ ሳራ በጸለያችሁ ጊዜ የልመናችሁ መታሰቢያ እኔ በቅዱሱ ፊት አቀረብሁ። አንተም ሬሳ በቀበርህ ጊዜ ያን ጊዜ እኔ ካንተ ጋር ነበርሁ። ቸል ባላልህ ጊዜ፣ ምሳህንም ትተህ በተነሳህ ጊዜ፣ ሬሳንም ትቀብር ዘንድ በሄድህ ጊዜ፣ በጎ ስራንም መስራትን ባልዘነጋህ ጊዜ እኔ ካንተ ጋር ነበርሁ። አሁንም ጌታ እግዚአብሔር አንተን አድነህ ዘንድ መራትህ ሳራንም ከሐዘኗ አረጋጋት ዘንድ ላከኝ። የቅዱሳንን ጸሎት ከሚያሳርጉ በገናናው በቅዱሱ ጌትነት ፊት ከሚቀርቡ ከሰባቱ ቅዱሳን መላእክት አንዱ መልአክ እኔ ሩፋኤል ነኝ አላቸው። ይህንንም ሰምተው ሁለቱ ደነገጡ፣ ፈርተዋልምና በግንባራቸው ወደቁ። መልአኩም እንዲህ አላቸው፣ አትፍሩ፣ ነገር ግን አምላካችሁ እግዚአብሔርን ፍሩት፣ እግዚአብሔርንም ፈጽማችሁ አመስግኑት። ምስጋና ለእኔ አይገባምና፣ ነገር ግን የአምላካችሁ ፈቃድ አመጣኝ። ስለዚህም በዘመናት ሁሉ ለዘላለሙ እግዚአብሔርን አመስግኑት። እኔም ተገለጥሁላችሁ፣ ነገር ግን እይታን አያችሁ እንጂ ከእናንተ ጋር አልበላሁም አልጠጣሁምም። አሁንም በእግዚአብሔር እመኑ፣ ወደ ላከኝም ወደ ላይ እወጣለሁና ይህን ሁሉ በመጽሐፍ ጻፉት አለ። ያን ጊዜም ተነስቶ ሄደ። ከዚያም በኋላ አላዩትም። የእግዚአብሔርም መልአክ ስለተገለጸላቸው ገናናና ድንቅ የሚሆነውን በእግዚአብሔርም ሥራ ሁሉ አመኑ። ምዕራፍ 13። ጦቢት ለእግዚአብሔር ያቀረበው ምስጋና። ጦቢትም የደስታ መጽሐፍን ጻፈ፣ እንዲህም አለ። ለዘላለሙ ሕያው የሚሆን መንግስቱም ለዘላለም የሆነ እግዚአብሔር ይመስገን። እርሱ ይገርፋል ይቅርም ይላል። እርሱ ወደ ሲኦል ያወርዳል ያወጣልም፣ ከእጁም የሚያመልጥ የለም። እናንተ የእስራኤል ልጆች ሁሉ እርሱን በመካከላቸው በበተነን በአሕዛብ ሁሉ ፊት ተገዙለት። በዚያም ገናንነቱን ገለጠላችሁ። በሰው ሁሉ ፊትም አክብሩት፣ እርሱ ጌታችን ነውና። እርሱ እግዚአብሔር ለዘላለም አባታችን ነውና፣ በኃጢአታችንም ይገርፈናል፣ ዳግመኛም ይቅርም ይለናል። በመካከላቸውም ከበተነን ከአሕዛብ ሁሉ ይሰበስበናል። በፊቱ እውነትን ትሰሩ ዘንድ በፍጹም ልባችሁ በፍጹም ነፍሳችሁ ወደ እርሱም ከተመለሳችሁ ያን ጊዜ እርሱ ወደ እናንተ ይመለሳል፣ ፊቱንም ከእናንተ አይሰውርም። ከእናንተ ጋር ያደረገውን ታያላችሁ። በፍጹም ልባችሁ በፍጹም ነፍሳችሁ እመኑበት። ጻድቅ እግዚአብሔርን አመስግኑት። የዘላለም ንጉሥ በተማረካችሁበት ሀገር ከፍ ከፍ አድርጉት። እኔም በተማረኩበት ሀገር አምንበታለሁ። ኃጢአተኞች ለሆኑ ለአሕዛብ ኃይሉንና ገናነቱን እናገራለሁ። እናንተ ኃጢአተኞች ተመልሳችሁ በፊቱ እውነትን ስሯት፣ ወዶም ቸርነቱን ለእናንተ ያደርግላችሁ እንደሆነ ማን ያውቃል? ፈጣሪን ከፍ ከፍ አደርገዋለሁ፣ ሰውነቴንም የሰማይ ንጉሥ እግዚአብሔርን ታመሰግነዋለች። ገናነቱንም በሁሉ ዘንድ እናገራለሁ። ቅድስት ከተማ ኢየሩሳሌም ሆይ በልጆችሽ ኃጢአት በመከራ አይቀስፍሽም። ዳግመኛም ደጋግ ለሆኑ ልጆችሽ ይራራላቸዋል። በበጎ ስራ ለእግዚአብሔርም ተገዢ፣ ባንቺም ዘንድ ድንኳኑ በደስታ እንድትሰራ የዘላለሙን ንጉሥ አመስግኚ። በዚያም ያሉ የተማረኩ ሰዎችም ደስ ይላቸዋል። በዘላለማዊ ትውልድም ሁሉ የተጠሉ በአንቺ ምክንያት ይወደዳሉ። ብዙ አሕዛብ ከሩቅ ወደ ፈጣሪ እግዚአብሔርን ስም ይመጣሉ፣ ለሰማይ ንጉሥም እጅ መንሻን ያመጣሉ። ትውልድም ሁሉ ያመሰግኑሃል፣ ለስምህም ምስጋናን ያቀርባሉ። የሚጠሉ ሁሉ የተረገሙ ናቸው፣ የሚወዱም ሁሉ ግን ለዘላለሙ የተባረኩ ናቸው። በጻድቃን ልጆች ደስ ይልሃል አቤቱ፣ በአንድ በአንድነት ተሰብስበው የጻድቃንን ጌታ አንተን ያመሰግኑሃል። የሚወዱህ ብፁዓን ናቸው፣ በሰላምም ደስ ይላቸዋል። ስለ መከራህ የሚያዝኑ ሁሉ ብፁዓን ናቸው፣ ክብርህን ሁሉ አይተው በአንተ ደስ ይላቸዋልና ለዘላለሙ ደስ ይላቸዋል። ሰውነቴ ገናና ንጉሥ እግዚአብሔርን ታመሰግኗለች። ኢየሩሳሌም ሰንፔር በሚባል ዕንቁ ትሰራለች። ግድግዳዋ በመረግድና በከበረ ዕንቁ፣ አዳራሿም በሮቿ በጠራ ወርቅ ይሰራሉ። የኢየሩሳሌም አደባባይ በቢርሌ ባትራኮስ ዕንቁ በሶፎር ዕንቁ ይሰራል። በጎዳናዋ ሁሉ ሀሌሉያ ይላሉ፣ እያመሰገኑም እንዲህ ይላሉ፣ እግዚአብሔር ለዘላለም እስከ ዘላለም ይመስገን። ምዕራፍ 14 የጦቢት መጨረሻ ምክር። ከዚህም በኋላ ጦቢት ከመጸለይ ዝም አለ። ዓይኑም በጠፋ ጊዜ 58 ዓመት ሆኖት ነበር። ከ8 ዓመት በኋላም አየ፣ ምጽዋትንም መጸወተ። ጌታ እግዚአብሔርን መፍራትንም ጨመረ፣ በእርሱም አመነ። ፈጽሞም አረጀ። ልጁንና የልጁንም ልጆች ጠራቸው፣ እንዲህም አላቸው፦ አርጅቻለሁና ለሞት ደርሻለሁና ልጆችህም አምጣቸው። ልጄ ወደ ሜዶን ሂድ፣ ትጠፋ ዘንድ እንዳላት ነቢዩ ዮናስ በነነዌ የተናገረውን ነገር ሁሉ አውቃለሁና። በሜዶን ግን እስከ ዘመኑ ድረስ ሰላም ይሆናል። ወንድሞቻችንም ከተማረከች ምድር ሁሉ ወደየሀገሩ ይበተኑ ዘንድ አላቸው። ኢየሩሳሌምም ምድረ በዳ ትሆናለች፣ በእርሷም ያለ የእግዚአብሔር ቤት ይቃጠላል። እስከ ዘመኑም ድረስ ምድረ በዳ ይሆናል። ዳግመኛም እግዚአብሔር ይቅር ብሎ ወደ ሀገራቸው ይመልሳቸዋል። ማደሪያው ቤተ መቅደስም ይሰራሉ። የዘመኑ ቁጥርም እስኪፈጸም ነው እንጂ እንደ ቀድሞ አይደለም። ከዚህም በኋላ ከተማረኩበት ይመለሳሉ። ኢየሩሳሌምም በክብር ይሰሯታል። በእርሷም የእግዚአብሔር ቤተ መቅደስ እስከ የእግዚአብሔር ቤት እስከ ልጅ ልጅ ዘመን ድረስ በእብነ በረድ ይሰራሉ። አሕዛብም ሁሉ በእውነት ወደ እርሱ ይመለሳሉ። እግዚአብሔርም ይፈሩታል፣ ጣዖቶቻቸውንም ይጥላሉ። አሕዛብ ሁሉ እግዚአብሔርን ያመሰግኑታል፣ ሕዝቡም በእርሱ ያምናሉ። እግዚአብሔርም ወገኖቹን ከፍ ከፍ ያደርጋቸዋል። በእውነትና በቅንነት እግዚአብሔርን የሚፈሩ ሰዎች ሁሉ ደስ ይላቸዋል፣ ለወንድሞቻቸውም ቸርነትን ያደርጋሉ። ልጄ ሆይ አሁንም ከነነዌ ውጣ፣ ነቢዩ ዮናስ የተናገረው ነገር በግድ ይደረጋልና። አንተ ግን ትእዛዙንና ሕጉን ጠብቅ። ይቅር ባይ ሁን፣ በጎ ያደርግልህ ዘንድ እውነትን ውደድ። አክብረህ ቅበረኝ፣ እናትህንም ከእኔ ጋር ቅበራት። ልጄ በነነዌ አትቆይ። ሐማ በዘመድህ በአኪያኪሮስ ያደረገውን ከብርሃን ወደ ጨለማ እንዳገባው ፍዳውንም እንደተቀበለ አኪያኪሮስም እንደ ዳነ እይ። እርሱ ግን ፍዳውን ተቀበለ፣ እርሱ ወደ ጨለማ ወረደ። ምናሴ ምጽዋትን አደረገ፣ እውነትንም አደረገ፣ ከመከሩበት ከሞት መቅሰፍትም ዳነ። ሐማ ግን በዚያች ወጥመድ ወደቀና ሞተ። የጦቢትና የሚስቱ ሞት። አሁንም ልጄ ምጽዋትን የምታደርገው እይ፣ ምጽዋት የምታደርገውን እይ፣ ከሞት ታድናለች ታጸድቃለችም። ጦቢትም ይህን ተናግሮ ሞተ። ባልጋውም ላይ ሳለም ነፍሱ ከስጋው ተለየች። 158 ዓመትም ሆኖት ነበር። በክብርም ቀበሩት። እናቱ ሐናም በሞተች ጊዜ ከአባቱ ጋር ቀበራት። ጦቢያም ከሚስቱና ከልጆቹ ጋር አማቱ ራጉኤል ወዳለበት ወደ ባጥና ሄደ። ራጉኤልና ሚስቱ አድናንም አርጅተው ሞቱ። አማቶቹንም አክብሮ ቀበራቸው። ገንዘባቸውንም ሁሉ ወረሰ። የአባቱንም የጦቢትን ገንዘብ ወረሰ። ጦቢያ በ127 ዓመቱ ሞተ። የሜዶን ክፍል በምትሆን በባጥና ተቀበረ። አባቱም እንደነገረው ሳይሞት የነነዌን ጥፋትን ሰማ። ናቡከደነጾርና አሻዊሮስም የነነዌን ጥፋት ሰምተው ደስ አላቸው። የጦቢትና የልጁ የጦቢያ ነገር ተፈጸመ። ለእግዚአብሔር ለዘላለም ክብር ምስጋና ይገባዋል፣ አሜን። አነሳስቶ ላስጀመረን አስጀምሮም ላፈጸመን ለልዑል እግዚአብሔር ክብርና ምስጋና ይሁን ለዘላለሙ አሜን።